ልጆችሽ በምን አይነት ሁኔታ ላይ ይገኛሉ?
እንዳለመታደሉ ነው፣ እኔ ጋ አይደሉም ያሉት። ባለቤቴ ወስዶብኛል ማለት ነው ሁለቱንም። ሰው ላይ መፍረድ አትችይም፣ ግዴታ ከኔ ጋር ኑር ብለሽ እንትን አትይም። ግን ልጆቼን ፈልጋቸው ነበረ አብረውኝ እንዳጽናኑኝ ከኔ ጋር እንደሆኑ። ግን
ብዙ ጊዜ የሚያጋጫችሁ ነገር ምን ነበረ? አንቺ አሁን በዚህ አይነት ሁኔታ ላይ ሆነሽ ምን ነበረ የማያስማማችሁ?
የማያስማማን ነገር ሳይሆን እኔ ብዙ ጊዜ እንደዚህ ነው አትድኝም የሚል ሀሳብ አለው እሱ። ከዶክተሮች በመጀመሪያ ላይ የተነገረ ነገር ነበረ። ከ100% 1% ነው የምትድነው። እሱን ኦፕሬሽኑ ላይ ነበር የተባለው እና አትድኝም ነው የሚለኝ ሁልጊዜ እሱ። አትድንም ብሎ ተስፋ ስለቆረጠ ይመስለኛል። ሲሄድ ባዶ ቤት ውስጥ ነበርኩኝ። ምንም የሚበላ የሚቀመስ ነገር የለም። ያ ያለው የሚያየው ነገር ነው እና ባዶ ቤት ውስጥ አድርጎኝ ነው ሄደው።
ልጆቹንም ይዞ።
ልጆቹንም ይዞ እኔ ይመጣሉ እያልኩኝ አይን አይን እያየሁ ነበረ። ከዛ በሩ ክፍት ነበረ። አከራዬ በቃ በሩ ከዘጋች 3 ሰዓት ሲሆን በር ስለሚዘጋ የት ነው የሚገቡት እነዚህ ልጆች እያየሁ አይን አይን ሳይ በሩ ተዘጋ።
ስልክም አልደወሉልሽም?
ስልክም አልደወለልኝም። ከዛ catheter የሚቀይርልኝ ዶክተር ደውሎ ልጆቹን ወደ ሐዋሳ ይዟቸው እንደሄደ እና እንደማይመለስ ነገረኝ።
ለዶክተሩ ነግሮት ነው?
ለዶክተሩ ነግሮት ማለት ነው። እና ቤተሰቦችሽን ጥሪ ብሎሻል ነው ያለኝ። ከዛ ምንም አላልኩም። በቃ ገብቼ እንደምንም ብዬ በሩን ዘጋሁትና ገብቼ የተኛው የሚበላም ነገር አልነበረም በሰዓቱ። በጣም ርቦኝ ነበር፣ ግን ይህን ስደነግጥ ራቦ ምናምን ጠፋ። በጣም ርቦኝ ነበር የዛን ቀን። ታውቃለህ አንተም ባዶ ቤት ትተኸኝ እንደሄድክ ምግብ የለም ነበር ቤት ውስጥ። እና ከዛ በኋላ የሚገርማችሁ ነገር ማለት ነው በቃ ምግብ ከራበኝ ማገኝ ራሱ አይመስለኝም እያለ ቤት ውስጥ ማለት ያን ቀን የራበኝ ራብ ማለት ነው። እና ከዛ 2 ቀን ነበር ደግሞ የቤት ኪራይ የቀረው። በጣም ነበር የጨነቀኝ። ቤተሰቦቼ ሩቅ ናቸው። ምንድነው የቤት ኪራይ የምከፍለው እያልኩ ስጨነቅ ነበር። ከዛ እግዚአብሔር ያውቃል።
ማን ደረሰልሽ ግን ከዛ በኋላ?
የቤት ኪራይ ያሬድ የሚባል ልጅ አለና መልካም ልጅ ነው። በቲክቶክ ነበር የማውቀው እና እሱ ጋር እግዚአብሔር አገናኘኝ። አንዳንድ ሰዎች አሉ እግዚአብሔር የባረካቸው ሩታ የምትባል ብቻ። ድጋሚ ደግሞ ፍቄ ኑሮ ይባላል። እሱ ጤፍ አስፈጨልኝ፣ እንደ ምጣድ ገዙልኝ፣ በቃ ዊልቸር ገዛልኝ፣ አሳከሙኝ። ብቻ የሰው ልጅ ሲፈተን የኔ ግን በጣም ነው የሚያስጠላው። ያው በልጅነት የኔ ጓደኞች ገና አላገቡም ሁሉም።
ከዛ በኋላ ልጆችሽን የማግኘት ሁኔታ ነበር?
የለም፣ ልጆቼን ማግኘት ፈልጋለሁ ብዬ ሳስደውልበት እሷ እኮ ገና በስብሳ ትሞታለች፣ የኔ ልጆቼን አላሳያትም ነው የሚለኝ።
በስልክ እንኳን አግኝተሻቸው አታውቂም?
የሆነ ቀን አግኝቻት ደውሎ ነበርና ሳናግራት ትልቋ ብቻ ናት፣ ትንሿ ጭራሽ ረስተኛለች።
ለመጨረሻ ጊዜ ካየሻቸው ስንት ጊዜ ሆነ?
7 ወር ሆኖኛል።
ያ 7 ወር በምን አይነት ሁኔታ አለፈ እንደ እናት?
እኔ ማለት በቃ አንዳንድ ጊዜ በጣም ይጨንቀኛል። ማለት የሆነ በህልሜ ምናምን ትመጣብኛለች። በተለይ ትንሿ የሆነ በቃ እንትን ሳይ የሆነ የህፃን ልጅ ድምፅ ምናምን ስሰማ ስቅቅ ነው የሚለኝ። የሆነ ውሃ ውስጥ የገባች ይመስለኛል፣ ወይ እሳት የተቃጠለች ኤሌክትሪክ የያዛት ይመስለኛል። በቃ በጣም ነው የሚሰቀቀው። ግን ለማንም ሰው ተናግሬ አላውቅም። ማለት ደስተኛ እንደሆንኩኝ አድርጌ ነው የማወራው። ቤት ምንም በቃ እንዳልናፈቁኝ አድርጌ ነው የማወራው። ምንም ብዬ አላውቅም።
ትልቋ ልጅ ስታወራሽ ምን አለች?
እሷ ምንም አትልም። ማለት አባቷን በጣም ስለምትፈራው ምንም አትልም። ደህና ነሽ ስላት ደህና ነኝ፣ እኔ እኮ እወድሻለሁ ስላት እኔም እወድሻለሁ ትልና ወዲያው ነው የዘጋችብኝ።
ቤተሰቦች ያለሽበት ሁኔታ ያውቃሉ?
ቤተሰቦች አዎ ያውቃሉ ያለሁበትን ሁኔታ። ግን ለእኔ ሕክምና የሚመቸው ይሄ ነው፣ እዚህ ቦታ ነው። እዛ ምንም ነገር የለም።
አንዳንዴ ከባድ ነው። በዚህ በአዲስ ምዕራፍ እንግዲህ የተለያዩ ታሪኮች ይመጣሉ። ከዚህ ቀደም ምን ትዝ ይለኛል፣ ለ28 ዓመታት አካባቢ ባለቤቷ ካልጋ ላይ መንቀሳቀስ ሳይችል እያስታመመች ያለች ጠንካራ ሴት አቅርበን ነበረ ከሆነ ከረጅም ጊዜ በፊት ይመስለኛልና ጥንካሬዋ፣ ፍቅራቸው።